ይህች ነፍሰ ጡር የሆነች ሴት ውቅያኖስ መሀል ላይ በሚገኝ አንድ ኮንቴነር ውስጥ ለብቻዋ ነው ያለችው። እዚህ ኮንቴነር ውስጥ ለብቻዋ ከቆየች በጣም ከመቆየቷ የተነሳ save አድርገው የነበረው ምግብና መጠጥ በሙሉ አልቋል። ታሪካችን ሲጀምር የመንደሩ ህዝቦች በሙሉ ወጥተው መጠጥና ምግብ ምንም እንደሌላቸው ምሬታቸውን እያቀረቡ እያለ ወታደሮች ደግሞ መጥተው ህዝቦቹን እየጨፈጨፏቸው ነበር። ሚያና ኒኮ ፍቅረኛሞች ናቸው። በጀርባው ኮንቴነር ተሸክመው በሚሄድ truck ላይ ሆነው ሊያመልጡ እያሰቡ ነበር። መጀመሪያ ወልዳ የነበረውን ልጅ ፖሊሶች ስለገደሉባቸው አሁን በሆዷ ላይ ያለውን ልጅ በሰላም ተገላግላ ለማሳደግ ከዚህ ቦታ መሸሻቸው በጣም አስፈላጊ ነገር ነበር። እየነጋና ፀሐይ እየወጣ ሳለ እዛ ኮንቴነር ውስጥ ያሉ ባልና ሚስት እንዲሁም ልጆች እርስ በርስ እየተነጋገሩ ነበር። ታዲያ በድንገት ያላሰቡት ነገር ይፈጠራል። ያሉበት ኮንቴነር በር ይከፈትና በጣም ብዙ የሚባሉ ሰዎች እየሮጡ ወደ ውስጥ ገብተው ሚያን መሬት ላይ ይጥሏታል። ቀጥለውም ወዲያው ሽጉጥ የያዙ ወንዶች ይመጡና ኮንቴነር ውስጥ የነበሩትን ግማሹን ሰዎች እያስወጡ ወደ ሌላኛው ኮንቴነር እንዲሄዱ ያፋጥኗቸው ጀመር። ኒኮ ሚስቱ እንዳለችና ከዚህ ኮንቴነር መውጣት እንደማይፈልግ ቢናገርም ነገር ግን እነሱ ያሉት ግዴታ መደረግ ነበረበትና ሁለቱን ባልና ሚስት ያለያዩቸዋል። ባሏ በሌላ ኮንቴነር ውስጥ ከገባ በኋላ ለሚስቱ ደውሎ እንዳትጨናነቅና እንደሚገናኙ ደውሎ ይነግራታል። በኮንቴነሩ እየሄዱ እያለ ሚያ ባገኘችው አንድ ቀዳዳ ልክ ወደ ውጪ በምትመለከትበት ጊዜ ውጪ ላይ የመዓት ረብሻ፣ ጭስና ድብድብ ይታያታል። ወዲያው ፖሊሶች ሽጉጣቸውን መተኮስ ይጀምራሉ። አንዳንዶቹ ወላጆችና ልጆችን እያለያዩ በአንድ ሳጥን ውስጥ እየከተቷቸው የነሚያንም ኮንቴነር የተወሰኑ ሽጉጥ የያዙ ፖሊሶች አስቁመው ለሚነዳው ሹፌር ኮንቴነሩን እንዲከፍት ይነግሩታል። ነገር ግን ዋናው ሰውዬ ኮንቴነሩን ከፍቶ ወደ ውስጥ ሲገባ ኮንቴነሩ ባዶ ነበር። ልክ ውስጥ ገብቶ ትንሽዬ እንደተዘዋወረ ከጀርባ በጣም ብዙ ሰዎች ተደብቀው እንደሆነ ይገባዋል። ወደ ግድግዳው ይጠጋና ራሳችሁን ከተደበቃችሁበት ማታወጡ ከሆነ እጎዳችኋለሁ ሲል ይነግራቸዋል። ነገር ግን ውስጥ ተደብቀው የነበሩት ሰዎች ድምጽ ሳያሰሙ እዛ ኮንቴነር ውስጥ ማንም ሰው እንደሌለ ማስመሰላቸውን ሲቀጥሉ፣ አንዲት ሴት ግን በሩን ከፍታ ታዋርዳቸዋለች። ታዲያ በዚህም ጊዜ ሽጉጡን ያነሳና ልጅቷ ላይ ይተኩስባትና ታዛዦቹንም ጠርቶ ውስጥ ያሉትን ሰዎች በሙሉ ተኩሳችሁ ግደሏቸው ሲል ያዛቸዋል። ሁሉም ላይ ከተኮሱ በኋላ ነገር ግን ሚያ ተደብቃ ምንም ድምጽ ሳታሰማ በጀርባዋ ተኝታ ነበር። ሁሉንም ሰው ገለናል ብለው ያስቡና ወጥተው የኮንቴነሩን በር ይዘጉታል። ወዲያው ሚያ ስልኳን ቀስ ብላ ታወጣና ለባሏ ቶሎ እንዲደበቅ text ትልክለታለች። ኮንቴነሩ መንቀሳቀስ አላቆመም። ኮንቴነሮችን በሙሉ እያነሱ እያነሱ ወደ ጀልባ እየከተቷቸው ነበር። በዚህ ጊዜም ሚያ ምንም ነገር ከባሏ ስላልሰማች በጣም ትጨነቅና ልትደውልለት ብትሞክርም ነገር ግን እሱ ስልክ አያነሳም ነበር። እዛው ሳጥን ውስጥ እንዳለች ለመተኛት በምትሞክርበት ጊዜ ኮንቴነሩ በኃይል ይነቃነቅና አንስቶ ከአንዱ ጠርዝ ጋር አጋጭቷት ራሷን ያስታታል። ትንሽ ቆይታ ራሷን ከሳተችበት ልክ ስትነቃ አካባቢው እንዳለ በጸጥታ ተሞልቶ ነበር። ልክ በቀዳዳ ወደ ውጭ ስትመለከት ያለችበት ኮንቴነር እንዲሁም ሌሎችም ኮንቴነሮች ውቅያኖስ መሀል ላይ እየተንሳፈፉ ይታያታል። በሰዓቱም ስልኳ ተሰብሮ ስለነበር ለባሏ መደወል አልቻለችም። እዛ ውስጥ ያሉ ቦክሶችን መከፋፈት ስትጀምር በውስጣቸው የታሸጉ ሹራቦች፣ headphone ኦች እንዲሁም ደግሞ ሌሎች ነገሮችንም ታገኛለች። ያገኘችውን ፕላስተር ታነሳና ቀዳዳዎቹን ውሃ ከማስገባት ለማስቆም ትለጥፋቸው ጀመር። ወዲያው ከውጭ ኃይለኛ ጩኸት ትሰማና በአንዱ ቀዳዳ ወደ ውጭ ስትመለከት ባሏ ቅድም ገብቶበት የነበረው 107 የሚለው ኮንቴነር ውስጥ ነበር። እየጮኸች ኮንቴነሩን ለመደብደብ ብትሞክርም ነገር ግን ባሏ ከነበረበት ኮንቴነር የሚወጣው ድምጽ በጣም ጩኸታማ ስለነበር የእሷን ድምጽ ልታሰማ አልቻለችም ነበር። እዛው የሌላን ሰው ስልክ ታገኝና የባሏን ቁጥር ተጭና ልትደውልለትን ብትሞክር ባሏ የነበረበት ኮንቴነር እየሰመጠ ስትመለከት ተስፋ ትቆርጥና ስለት አንስታ የራሷን ሕይወት ልታጠፋ ስትል ሆዷ ውስጥ ያለው ልጅ እንቅስቃሴ በሚያሰማበት ጊዜ ሀሳቧን ትቀይራለች። ሳታስበው እንቅልፍ ይወስዳትና በአስፈሪ መልኩ ስትሰምጥ ህልም ይታያታል። ከእንቅልፏ ብንን ብላ ስትነሳ ፊት ለፊቷ አንድ ያልከፈተችው ካርቶን እንዳለ ታያለች። ልክ ሳጥኑ ስትከፍተው ውስጡ አዳዲስ የሆኑ በጣም ብዙ ምሳቃዎችን ታገኛለች። መጀመሪያ ላይ ባገኘቻቸው ምሳቃዎች ምን እንደምታደርግ ግራ ገብቷት ነበር። ቀጥላም ግን እንዴት አድርጋ የምሳቃዎቹን ላስቲክ ተጠቅማ ይህን ኮንቴነር ከመስመጥ መታደግ እንደምትችል ሀሳብ መጣላት። ከምሳቃዎቹ ላስቲኮቹን እያወጣች ቀዳዳዎቹን በመድፈን ተጠምዳ እያለ ከማታውቀው ቁጥር ስልክ ይደወልላታል። በፍጥነት ነበር ያነሳችው። ስታነሳው ባሏ ነበር የደወለላት። ከኮንቴነሩ ሹፌሩ አውጥቶ እንደጣለውና እሱን ጥለውት እንደሄዱ ሌሎቹም ቢሆኑ አብዛኞቹ የሚፈልጉበት ቦታ ከመድረሳቸው በፊት ፖሊሶቹ በሽጉጥ መጥተው እንደገደሏቸው ነገራት። ያለበት ሁኔታ በጣም ከባድና አስፈሪ ቢሆንም ነገር ግን ለሚስቱ አትፍሪ እደርስልሻለሁ ሲል ማጽናናቱን ቀጠለ። እርስ በርስ ስላላቸው ፍቅር ከተገላለጹ በኋላ ስልኩን ይዘጉታል። ቀናቶች እያለፉ በመጡ ቁጥር ሚያ ሰዎች ኮንቴነር ውስጥ ይዘው ገብተው የነበሩትን ምግብ በሙሉ እየፈላለገች መብላት ጀመረች። ነገር ግን ለሚያ ነገሮች ቀላል አልነበሩላትም። አንድ ቀን በማታ ከባድ አውሎ ንፋስ ኮንቴነሩን እያገላበጠውና እያንገዳገደው ባለበት ሰዓት የመውለጃ ሰዓቷ ይደርሳል። በዛ አስፈሪና ጨለማ ሁኔታ ውስጥ ሆና ሴት ልጅን ተገላገለች። የወለደቻትን ልክ ልክ በእጇ እንደያዘቻት መጀመሪያ ላይ በህይወት ያለች አልመሰላትም ነበር። ነገር ግን በጀርባዋ ዙራ ጀርባዋን ትንሽ መታ መታ ካደረገቻት በኋላ ህፃኗ ልጅ ማልቀስ ትጀምራለች። ልጇ በህይወት በመትረፏ ደስ ቢላትም ነገር ግን በሚያሳዝን ሁኔታ አግኝታው የነበረው ስልክ ውሃ ውስጥ ገብቶ መስራቱን አቁሞ ነበር። በቀጣዮቹ ቀናት ሚያ ኮንቴነር ውስጥ ባገኘቻቸው ሹራቦች ለልጇ ፓምፐርስ እየቀየረች እንዲሁም በቻለችው እየመገበቻት ቀናታቸውን አሳለፉ። ቀጥላም ዞር ስትል ሚያ አንድ drill ታገኝና ሀሳብ ይመጣላታል። እሱን ተጠቅማ የኮንቴነሩን ጣሪያ ቀስ ቀስ እያለች ለመቅደድ ስትሞክር ሚያ የሰጧትን ቀዳዳ ከቆረጠች በኋላ በቀዳዳው ወጥታ ለእርዳታ ልትጮህ ነበር ሀሳቧ። ነገር ግን ወዲያው ሳትጨርሰው የ drill ኡ ባትሪ ያልቅና ስራውን ያቆማል። በዚህ ጊዜ ሚያ እስከዛሬ የተጠራቀመው ብስጭቷ በጣም ይበዛባትና በአጠገቧ ያገኛቻቸውን እቃዎች በሙሉ እያነሳች ስታፈርጣቸው ሳታስበው አንድ cutter ታገኛለች መሬት ላይ። እሱም ትንሽ ተስፋ ይሰጣታል። ታዲያ አንድ ቀን ከመጠን በላይ ትመገብና የነበሯትን ምግቦች በሙሉ ትጨርሳቸዋለች። ታዲያ ረሃቧን በጣም መቆጣጠር ሲያቅታት የእንግዴ ልጇን ትበላዋለች። በኋላ ላይ የሆነ ጩኸት ስትሰማና በቀዳዳ ስትመለከት አንድ ምንነቱን የማታውቀው ውቅያኖስ ውስጥ የሚኖር እንስሳ ኮንቴነሩን attack ማድረግ ይጀምራል። በፍርሃት ልጇን እቅፍ አድርጋ ብትጠብቅም ነገር ግን monster ኡ ድጋሚ ኮንቴነሩን አልነካውም ነበር። ጊዜያቶች እያለፉ መጡ። ሚያ የምትጠጣው ውሃ አለቀባት። ስለዚህ ከቀደደቻቸው ቀዳዳዎች ከዝናብ የሚንጠባጠቡ ውሃዎችን በምላሷ እየጠበቀች ነበር የምትጠጣው። ነገሮችን ደግሞ የባሰ ሲያባብስ አግኝታው የነበረችውም cutter ይሰበራል። በዚህም ጊዜ የነበራት ተስፋ ሙሉ ለሙሉ እያለቀ ይመጣል። ስለሞተችው የመጀመሪያ ልጇ እያሰበች እንቅልፍ ይወስዳታል። ታዲያ በህልሟ የሞተችው ልጇ ጃት ትሰራና ወደ እናቷ ትወረውረዋለች። ወደ እናቷም ተጠግታ ውጭ ወጥቼ እንድጫወት ባትፈቅጂልኝ ኖሮ አልሞትም ነበር፣ የአንቺ ጥፋት ነው እያለች ለእናቷ ትነግራታለች። ወዲያው ባሏ ኒኮ ይመጣና ድምፁን ቀስ አድርጎ የእሷ ጥፋት እንዳልሆነ ይነግራታል። ሚያ ከእንቅልፏ ስትነቃ ዝናብ እየዘነበ ነበር። በዚህም ጊዜ ደስ ይላትና ኮንቴነር ውስጥ ያሉትን ምሳቃዎች ትደረድራቸዋለች። ቀጥላም ያለቀበት የቱና እቃ ታገኝና ይሄ ነገር ሊጠቅመኝ ይችላል ብላ በማሰብ የቱናውን እቃ አንስታ ልትቀደው የጀመረችውን ኮንቴነር መብሳቷን ቀጠለች። ቀጥላም አንድ ገመድ አንስታ ኮንቴነሩን ከያዘችው በኋላ ወደ ታች ስትጎትተው በመጨረሻም ለረጅም ጊዜ ስትከፍተው በነበረው አራት ማዕዘን ኮንቴነሩ ይከፈትላታል። ወዲያው ልጇን ትይዝና ከኮንቴነሩ ወጥተው አዲስ አየር እንዲሁም ፀሐይን ይሞቃሉ። እዛው ውጪ እንዳሉ የልጇን ፓምፐርስ ትቀይርለትና የቀየረችውን ውቅያኖስ ውስጥ ስትወረውረው ዳይፐሩን ውቅያኖስ ውስጥ ያሉ አሳዎች እየተመገቡት ታያቸዋለች። በዚህም ጊዜ ባላት አቅም አሳን ለማጥመድ ብትሞክርም ነገር ግን ሊሳካላት አልቻለም። ተስፋ ቆርጣ በጀርባዋ ተኝታ ወደ ሰማይ እያየች እያለ አይሮፕላን ሲሄድ ታያለች። በፍጥነት የሚያብረቀርቅ ነገር ለማግኘት ወደ ውስጥ ትገባና መስታወትን ይዛ ትወጣለች። በፍጥነት ለመውጣት ብላ በኃይል ወደ ላይ ስትሰቀል የተቆረጠው ኮንቴነር በኃይለኛው እግሯን ይቆርጣታል። እግሯ በኃይለኛው መድማት ቢጀምርም ነገር ግን የያዘችውን መስታወት ወደ ላይ አድርጋ ለእርዳታ መጣራት ጀመረች። ነገር ግን አይሮፕላን ውስጥ ያሉት ሰዎች ሊያዩዋት አልቻሉ። ተስፋ በመቁረጥ ወደ ኮንቴነሯ ውስጥ ትመለስና ቁስሏን ለመስፋት የሚያገለግሉ ብረቶችን ፈልጋ በጣም አሳማሚና በስቃይ የተሞላም ቢሆን ተከፍቶ በጣም ሲደማ የነበረውን የእግሯን ክፍል ለመስፋት ትሞክራለች። ቀጥላም እግሯን በሰፋችበት ትንሽዬ ብረት ተጠቅማ አሳ ለማጥመድ የሚመች ነገር ትሰራለች። እንደምንም ብላ የተወሰኑ አሳዎችን ካገኘች በኋላ ሳታበስል በቀጥታ ትመገበዋለች። ለቀጣዮቹ 12 ቀናቶች ኮንቴነር ወደ ውስጥ ውሃ እያስገባ እንዲሁም የተለያዩ ችግሮች እየተፈጠሩም ቢሆን ነገር ግን ሚያ ጠንካራ ሆና ከዚህ ቦታ የማምለጫ መንገድ እየፈለገች ነበር። በቻለችው አቅም አሳ እያጠመደች፣ ልጇን እያጠባች፣ እንዲሁም ፓምፐርሷን እየቀየረች፣ እንዲሁም በወረቀቶችና ባገኘቻቸው ማርከሮች የእርዳታ ደብዳቤዎችን እየጻፈች ወደ ባህሩ ትወረውር ነበር። ነገሮች ምንም ተስፋ እየሰጧት ያልነበረ ቢሆኑም ነገር ግን የተሰበረውን ስልኳን እቅፍ አድርጋ ባሏ ካሁን ካሁን ደወለልኝ እያለች መጠባበቋን አላቆመችም ነበር። ታዲያ አንድ ማታ ላይ ከኮንቴነሩ ውጭ ሆና እያለ ስልኳ ይጠራል። በፍጥነት ስታነሳው ባሏ ነበር የደወለላት። በሌላ shipping container ውስጥ ገብቶ ከሌሎችም ሰዎች ጋር እያመለጠ እያለ ተይዞ ለማምለጥ በሚሞክርበት ጊዜ እንደተተኮሰበትና አሁንም ቢሆን ሰውነቱ በኃይል እየደማ እንደሆነ፣ እሷንም ሊያድናት መምጣት እንደማይችል፣ አሁንም የደወለው ቻው ሊላት እንደሆነና እባክሽን ራስሽንና ልጃችንን እንደምታድኝ ቃል ግቢልኝ አላት። የሰማችው ዜና በጣም ልቧን ከመስበሩ የተነሳ ማልቀሷን ማቆም አልቻለችም ነበር። በዚህም ጊዜ ባሏ በተደጋጋሚ ልመጣና ከጎንሽ ልሆን ስላልቻልኩኝ ይቅርታ፣ ልደግፍሽ ስላልቻልኩኝ ይቅርታ እያለ የይቅርታ ቃሉን መደጋገም ጀመረ። እሷም በአካልም አጠገቤ ባትሆን መንፈስህ እስከ ዛሬ ድረስ አብሮኝ ነበር፣ ከዚህ በኋላም ይኖራል ብላ እንዳይጨናነቅ ትነግረዋለች። ቀጥላም የወለደቻትን ልጅ ኖዋ እንዳለች ትነግረዋለች። ባሏ ለማውራት እያቃተው ድምጽ ለማውጣት እየተጣጣረ ባለበት ሰዓት ስልኳን speaker ላይ ታደርገውና የልጇ ጆሮ ላይ ታስጠጋዋለች። እየተላቀሱ እንዲሁም ምን ያህል እርስ በርስ እንደሚዋደዱ ፍቅራቸውን እየተገላለጹ እያለ አውርተው ሳይጨርሱ የሚያ ስልክ ቻርጅ ይዘጋል። ለረጅም ሰዓታት እስኪወጣላት ልጇን አቅፋ ካለቀሰች በኋላ።
ሌሊቱን ከኮንቴነሩ ላይ ሆና በጀርባዋ ተኝታ ልጇን አቅፋ ያድራሉ። ከዛም ጊዜ ጀምሮ 25 ቀናት አለፉ። በኮንቴነሩ ቀዳዳ ከውቅያኖሱ ውሃ እየገባ ስለሆነ ሚያና ልጇ ከላይ ለመኖር ይገደዳሉ። አንድ ቀን ላይ ቁጭ ብላ እያለ የሆነች አሞራ አጠገቧ መጥታ አጥምዳ የነበረውን አሳ እየበላች በምትመለከታት ጊዜ ወደ ባህር ዳር ተጠግቼ ይሁን እንዴ ስትል ተስፋ ይሰማታል። በድንገት ከስር ሸፍና የነበረው የኮንቴነሩ ቀዳዳ ይበጠስና በኃይለኛው ውሃ ማስገባቱን ይጀምራል። በዚህም ጊዜ ያለምንም ማስጠንቀቂያ ኮንቴነሩ ወደ ውቅያኖሱ መስመጥ ጀመረ። እግሯ ኮንቴነር ውስጥ ባሉ ገመዶች ተተብትቦ እየሰመጠች ራሷን አገኘችው። እንደምንም ብላ ትንፋሿን ሰብስባ ወደ ውሃ ውስጥ ከገባች በኋላ ከእግሯ ጋር የተያያዙ ገመዶችን ትቆርጣቸዋለች። በፍጥነት ወደ ላይ እየዋኘች ከውቅያኖሱ ጭንቅላቷን ካስወጣች በኋላ ወደ ልጇ መጣራት ትጀምራለች። ልጇም በምንም አይነት ሁኔታ ውስጥ ቢሆን እንዲንሳፈፍ የሚያስችል በምሳቃ የሰራችለት ነገር ስለነበር እየተዟዟረች የተንሳፈፈውን ልጇን መፈለግ ጀመረች። በድንገት ትልቅ የአሳ ነባሪ ይመጣና ውሃውን በኃይለኛው spray ሲያደርግ ውሃው ወደ ልጇ ገፍቶ ይወስዳታል። Spray የተደረገው ውሃ የኖዋን ፊት ገርፎት ስለነበር ልጇ ማልቀስ በሚጀምርበት ጊዜ በፍጥነት ድምፁን ወደምትሰማበት ቦታ እየዋኘች መሄድ ጀመረች። ልክ ልጇን እንዳየችው ታቅፈውና አይዞኝ እያለች ለልጇም ለራሷም ተስፋ የሚሰጣትን ቃላቶች መለፍለፍ ትጀምራለች። ለልጇ በሰራችለት መርከብ ተደግፋ ልክ ራሷን ልትስት ስትል አንድ አይሮፕላን ከላያቸው ላይ ሲያልፍ ትመለከታለች። በቦታውም ብዙ አሞራዎች እየበረሩ ስትመለከት ተስፋዋ ይለመልማል። በአቅራቢያው አንድ አሳ ለማጥመድ ስትሞክር የነበረች አንድ ሴት በቅርብ ርቀት አሞራዎች አንድ ነገር እየከበቡ ስትመለከት እዛች ጋር የሆነ ነገር አለ ብላ በማሰብ በፍጥነት መርከባቸውን ይዘው ወደዛ ቦታ ይሄዳሉ። ልክ ሲደርሱ ሕፃኑ ልጅ የተጠቀለለበትን እናትየው የሰራችለት መርከብ ላይ ሆኖ ያገኙታል። ልጁ በሕይወት እንዳለ ሲያዩ አይናቸውን ማመን አልቻሉም ነበር። ከመርከቡ ጋር የታሰረ አንድ ገመድ ያገኙና ገመዱን በሚስሙበት ጊዜ ሚያ ቀስ እያለች ወደ ላይ እየተንሳፈፈች ትወጣለች። ሚያን አንስተው መርከቡ ላይ ከሰቀሏት በኋላ ከንፈሯ ወደ ወይን ጠጅ ተቀይሮ የሞተች ነበር የምትመስለው። ነገር ግን ሴቷ ተስፋ ባለመቁረጥ ባደረገችላት ርብርብ ምክንያት ምትነሳ የነበረ መስሏት ቢሆንም ነገር ግን ሚያ ልትነሳ አልቻለችም ነበር። ሴትየዋ በቃ ሞታለች ብላ ተስፋ ልትቆርጥ ትልና ወደ ልጇ ስትመለከት ልጅየው ድጋሜ ተስፋ ይሰጣታል። እንደ አዲስ በጀርባዋ ተንጋላ ያለችውን ሚያ ለማትረፍ ትሞክራለች። በሚገርም ሁኔታ በመጨረሻም ሚያ ትነሳለች። ልክ እንደተነሳች ወደ ጎን ከተመለከተች በኋላ የት እንዳለች ግራ ቢገባትም ነገር ግን ልጄ የታለች ነበር የመጀመሪያ ጥያቄዋ። ለተወሰነ ጊዜ የት እንዳለች ሊገባት አልቻለም ነበር። ነገር ግን ዞር ስትልና ሴቷንና ልጇን ስትመለከት በመጨረሻም እሷና ልጇ ደህና የሚባል ቦታ ላይ እንዳሉ ገባት። በዚህም ጊዜ ተስፋ ሳትቆርጥና ራሷን ሳታጠፋ ሙከራዋን ሳታቆም ስለቀጠለችና ፈጣሪም ስለረዳት ተመስገን እያለች ፊልሙ ያልቃል።